የጾታዊ ግንኙነት porn ቪዲዮ ላይ እንዳሉ የተለያዩ ከተፈጥሮ ውጪ
መብቴ እኮ ነው ይሄ አይደለም። ይሄን ሌላ ማድረግ እችላለሁ፣ መብቴ ነው። ምንም አታመጣም።
ነጮች ጓደኞች ነበሩት እና አንዳንዴ አብረውት ይመጡ ነበረ እና ይመጣሉ እዚህ እና ከእነሱ ጋር የሚያደርገው ነገር ራሱ በጣም ነው የሚያስጠላው።
ጭራሽ ይሄን ጉዳይ ማለት ነው ጭራሽ የኔና የእሷ ጉዳይ
ጀምር
ይኸውልህ
አይመለከትም። ይሄ የኔና የእሷ ጉዳይ ነው፣ እየሰማኸኝ ነው?
ይመለከተኛል። እስካሁን ያወራውን ነገር በትክክል ተጋጭቷል። ከአሁን በኋላ አብቅቶልሃል።
ይሄን እኮ በእኔና በአንተ ይቀራል እኮ ተባባልን አይደል?
አይቀርም። ሀሳቤን ቀየርኩ እኮ ምን ታመጣለህ?
ምን ማለት ነው? ምን ልታመጣ ነው ማለት? ጨረስን ተባባልን አይደል?
ባለቤት በተደጋጋሚ ምናልባት በየሶስት ወሩ በየሶስት ወሩ ማህፀኗ እንደሚያማትና ማህፀኗ ላይ የተለያዩ ችግሮች እንደገጠሟት ለማወቅ ችለናል።
ይሄ የኛ ጉዳይ ነው፣ ይመለከታል። ታዲያ
የጾታዊ ግንኙነት porn ቪዲዮ ላይ እንዳሉ የተለያዩ ከተፈጥሮ ውጪ
መብቴ እኮ ነው ይሄ አይደለም። ይሄን ሌላ ማድረግ እችላለሁ፣ መብቴ ነው። ምንም አታመጣም።
ነጮች ጓደኞች ነበሩት እና አንዳንዴ አብረውት ይመጡ ነበረ እና እነሱ
ይሄ እኮ የኔና አንቺ ጉዳይ ነው።
ዝም በል እስኪ ቀጥይልኝ፣ አይዞሽ እህቴ፣ ዝም በል ዝም በል እስኪ እህቴ ቀጥይልኝ፣ አይዞሽ አይዞሽ።
ጭራሽ ታለቅሻለሽ።
እንዴት ነው የማወጣው?
እስኪ ይከብዳል። ነጮች ነበሩ። እሺ
ይመጣሉ እዚህ እና ከእነሱ ጋር የሚያደርገው ነገር ራሱ በጣም ነው የሚያስጠላው።
ነጮች ያልሽው ወንድ ናቸው ሴቶች?
ወንዶች ናቸው፣ ወንዶች ናቸው። እዚህ ቤት ይመጣሉ አብረውት እና ይሄ ሳሎን መኝታ ክፍል አለ እንደዚህ ወጣ እንትን ስትል ማለት ነው። የሚያደርገው ነገር በጣም ነው የሚያስጠላው። በጣም እንግዲህ የልጄ አባት ነው። በፍቅር በጣም ረጅም ጊዜ ነው የቆየ ነው። በትዳር ደግሞ እንዳልኩ ነው። በቃ በጣም ነው ስለምወደውም ነው የታገስኩት እና ከሱ ጋር ጠየቀኝ። በቃ ከመደፈር ምንም የሚተናነስ ነገር የለም እና
ለሁለት ነው የጠየቀሽ?
ከገዛ ባሌ ከሱ ማለት ነው ከሱ እንግዲህ
ምንድን ነው የምትይው? ቆይ አንቺ ይሄም
ሳይሆን እኔና እሱ በሰላማዊ መንገድ ነው የምናወራው፣ አታስቢ።
ምንም ሰላማዊ ጉዳይ አናወራም። አንቺ ጭራሽ ይሄን ጉዳይ ማለት ነው ጭራሽ የኔና የእሷ ጉዳይ
ጀምር
ይኸውልህ
አይመለከትም። ይሄ የኔና የእሷ ጉዳይ ነው፣ እየሰማኸኝ ነው?
ይመለከተኛል፣ ይኸውልህ ይመለከተኛል።
አይመለከትም።
እውነቱን ስላወራች ነው እንደዚህ እየሆንክ ያለው።
አንቺ ጭራሽ ይሄን ገመና ማውጣት አስፈላጊ ነው ታዲያ?
አስፈላጊ ነው
ለምንድን ነው አንተ ቁጭ ብለህ በስነ ስርዓት የማታዋራው?
ይሄ ነው አየኸው አይደለ?
አይመለከትሽም።
አየኸው
አስፈላጊ ነው። ይሁን ነገር ምንም እኮ ምንም የምታመጣው ነገር የለም።
ለዚህ ሁሉ የዳረግሽኝ አንቺ ነሽ።
ይኸውልህ
እየሰማሽኝ ነው?
ተዋት ተዋት፣ እህቴን ተዋት።
ስነ ስርዓት ያዝ፣ ነግሬሃለሁ። እረፍ እባክሽን ሔዋን።
አንቺ የኔና የእሷ ጉዳይ ነው አይደል?
አንተ
አንቺ ነሽ ለዚህ ሁሉ የዳረግሽኝ።
ተዋት፣
ልቀቀኝ። አንተ አይመለከትም። ጭራሽ ታስገድኛለሽ።
አንተ ይኸውልህ እረፍ እረፍ፣ ነግሬሃለሁ፣ እረፍ። ይዘሻት ውጪ።
የምትወጪው ሲጀመር የምን እውነት ነው የሚወጣው?
ፈልገው
ይኸውልህ ቁጭ በል።
የምን ልቀቀኝ፣ አንተ ልቀቀኝ፣ ልቀቀኝ።
ይኸውልህ እንዴ፣ ይኸውልህ እኔ እናንተ እናወራለን። ባለቤትህ ሳትወጣ እዚህ ጋር ሆና ስታወራ የነበረውን ነገር ሰምተሃል? ምን ስታወራ እንደነበር
ሰምቻለሁ።
እሱ ነገር በቪዲዮ ታግዟል። ስለዚህ አንተ አመንክም አላመንክም ምናልባት አሁን ላይ ፖሊስ ጠርተን ያን ነገር ፖሊሶች ቢያዩትና ቢገመግሙ እኔ እጄን ከዚህ ስራ አወጣለሁ። ስለዚህ እነሱ case ኡን ይይዙታል ማለት ነው። አስፈላጊውን ማጣራት አንተ ላይ ያደርጋሉ።
እሺ አሁን አንተ በዚህ ምንድን ነው የምትፈልገው?
እኔ እውነቱን ንገረኝ ነው የምልህ። ከዛ በኋላ እቃችንን ሰብስበን እንሄዳለን።
እሺ ግን እንደተስማማ ነው የምታደርግ ከሆነ ብቻ ነው።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ውድ ተመልካቾቻችን እንግዲህ አሁን የምንገኘው በአንድ እህታችን ቤት ነው። እንግዲህ አዲስ እንግዳ ላስተዋውቃችሁ ነው ውድ ተመልካቾቻችን። እንግዲህ ዛሬ በአንድ case ነው የተመለስነው። በዚህ በመኖሪያ ቤቷ እንግዲህ ያው በመኖሪያ ቤቷ ልንለው እንችላለን፣ የእህቷ መኖሪያ ቤት ነው እንግዲህ። ነገር ግን ያው እሷም እዚህ በብዛት ትኖራለች ማለት ይቻላል። እንግዲህ ዛሬ ማንም የለም በዚህ ቤት፣ ማንም አለመኖሩን ጠብቃ እንግዲህ አሁን የምትነግረኝን case ማንም አለመኖሩን ጠብቃ ጠርታኛለች። እንግዲህ እህታችን በቅድሚያ ራስሽን አስተዋውቂኝ። እንግዲህ ለእኔ የነገርሽኝ ነገር አለ ከካሜራ ጀርባ እንግዲህ እንድረዳሽ በምትፈልጊው ነገር ዙሪያ እንዲሁም ስለተፈጠረው case ለእኔ እንደነገርሽኝ ለተመልካቾችም ተናገሪ፣ እንዲሁም ደግሞ ራስሽን ማንነትሽን ያለውን ነገር ለተመልካቾች ብታስተዋውቂ። ያዥውና
እሺ በመጀመሪያ አመሰግናለሁ። ስሜ ሩት ይባላል። ማንም ሳይኖር እንድትመጣ የፈለኩበት ምክንያት ቅድም እንደነገርኩ እንዳለ ሆኖ ግን ደግሞ በቃ ይሄ ምንድነው ነገሮችን በንግግርና መፍትሄ መስጠት እንችላለን ብዬ ስላሰብኩኝ ነው። ማለትም ይሄ በቃ ብቻ አንተ ታስተካክለዋለህ ብዬ አስቤ ነው።
የእህትሽን case በተመለከተ ነው እንግዲህ የጠራሽኝ። ማለት ስለ ጉዳዩ ንገሪኝ። ይገባኛል እንደተጨናነቅሽ፣ ያው ፊትሽ ላይ የመጨናነቅ ስሜት እያየው ነው። ግን ማለት ያው አንዴ እዚህ ነገር ላይ ገብተናል።
አንቺ አትጨናነቂ ማለት ስለ ጉዳዩ ብቻ ንገሪኝ። ይሄ ነገር አሳስቦሽ እንደሆነም ያው እንደረዳሽም እንደምትፈልጊ ነግረሽኛል። ግን ሳትጨናነቂ ይህንን ነገር በግልጽ ንገሪኝ። ምናልባት ውድ ተመልካቾች ስትናገረው ያ ነገር ሊያሳፍራት ይችላል። ምክንያቱም ትንሽ ወጣ ያለ case ነው። ወጣ ያለ case ማለት እንደምናስበው የተጋነነ ሳይሆን ምናልባት እንደ ሌላ ጊዜ ውርስ ወይም ይሄ መገዳደል መጥፎ የምንላቸው case ኦች አይደሉም። ግን ይሄ ጤናን በተመለከተ ወጣ ያለ case ነው እና ይገባኛል፣ ስትናገሪው ሊያሳፍርሽ ይችላል። ግን ዘና በይና ቢያንስ እዚህ ነገር ላይ አንዴ እግራችንን አስገብተናል፣ ማድረግ ያለብንን አድርገን እንትን እንድንል እስቲ ስለ ጉዳዩ ቢያንስ ዘርዘር አድርገሽ ብትነግሪኝ።
ጉዳዩ የእህቴ ባለቤት ከዚህ በፊት አሁን አንድ አመት ምናምን ይሆነዋል ስራ ካቆመ፣ ፓይለት አብራሪ ነው። እና ብቻ ሚኪ እንዴት ልንገርህ፣ በጣም የሚያሳፍር ነገር ነው። እኔ እንጃ ይሄ ነው ብዬ ራሱ ማውራት ራሱ ያቅተኛል። ይህም ማለት ደግሞ እህቴ ታማሚ ነች፣ የማህፀን ታማሚ ነች። እና ይህም ጉዳይ ደግሞ የመጣው በሱ ምክንያት ነው። ያዛ በቃ ምስራቅ ሀገር የለመደውን ነገር የትኛውንም
So ምስራቅ ሀገር ማለት ፓይለት ነው፣ አውሮፕላን አብራሪ ነበር።
አዎ፣ አውሮፕላን አብራሪ ነው። እና በቃ ብዙ ጊዜ ቤት አይመጣም ምናምን። በመጣ ጊዜ ግን በቃ እሷ ላይ የሚደረገው ነገር በጣም ስቃይ የበዛበት እና በጣም ብቻ እንዴት ብዬ ልንገርህ፣ እሷ ራሱ ለእኔ ስትነግረኝ በጣም እያፈረች እየተሸማቀቀች ነው የነገረችኝ። እና ይህን ነገር እኔ ራሱ ማውራት የሆነ እኔ እንጃ ያሳፍረኛል። እና የትኛውንም ያየውን ነገር እሷ ላይ ነው እየመጣ የሚሞክረው ምናምን።
ስራ አቁሟል ነው ያልሽኝ?
ስራ አንድ አመት ሆኖታል።
አንድ አመት።
አዎ።
በምን ምክንያት ነው ስራ ሊያቆም የቻለው?
ስራ ሊያቆም የቻለው እዛ አብሮ የሚሰሩት ሆስቴሶች አሉ።
አዎ፣ ሆስተሶች አሉ።
እና በቃ እኔ እንጃ እንዴት ነው የምነግርህ፣ በቃ ከእያንዳንዱ ጋር ይሄ ምንድን ነው ያድራል፣ ይጠጣል ምናምን፣ በስነ ምግባር ነው።
በስነ ምግባር ችግር ነው።
እና ያው በቃ ያን ሁሉ ነገር ደግሞ አልበቃ ብሎት እህቴ ጋም እና ይሄ ዛሬ እሺ ማለት በየሶስት ወሩ ነው የሚነሳባት። አሁን ይሄ እሺ ቀለል ያለ ነገር ነው።
ማህፀኗ ነው በየሶስት ወር የሚነሳው።
አዎ፣ ማህፀኗን ያማታል በየሶስት ወሩ። እና አሁን ይሄ ነገር እሺ እንደዚህ ቀላል ነው ይባል፣ ነገ ተነገ ወዲያ የባሰ ነገር ቢመጣባት እህቴ ላይ? እና ለዚህ መፍትሄ እንድትሰጠኝ ነው የጠራው።
ምንድን ነው አሁን እንግዲህ ያልሽኝ ልረዳሽ የቻልኩበት መንገድ ምንድን ነው? አውሮፕላን አብራሪ ነው እንግዲህ እዛ ወደ ምዕራብም ሀገራት ሲሄድ ወይም ወደ አውሮፓም ሲሄድ እዛ የሚያየው ነገር አለ። አዎ እርግጥ ነው እዛ ወጣ ያለ ነገር ነው ያለው እና ይሄ ማህፀኗን ያማታል የሚባለው ነገር ግንኙነት በሚደረግበት ወቅት ነው እንግዲህ ሁሉንም ነገር እሷ ላይ ልሞክር ይላል። እንደዛ ነው ካልተሳሳትኩ፣ እንደዚህ ነው አይደል እያልሽኝ ያለሽው?
አዎ፣ ሁሉንም እያንዳንዱን ነገር ነው በቃ ያየውን ነገር በሙሉ ይሞክራል። በቃ እሷ ላይ ልክ እኔ እንጃ አላቅም፣ ያየውን ነገር በሙሉ ይሞክርባታል ምናምን፣ እያንዳንዱ ነገር ያደርጋል ነው። እና ይሄ ነገር እያንዳንዱ እሷ ላይ በቃ ጉዳት ፈጠረባት እና ለዛ ነገር መፍትሄ እንድናገኝ ነው። ከተፈጥሮ ውጪ አለ አይደል የሚደረግ ግንኙነት፣ ከዛ ውጪ የሚደረግ ግንኙነት ነው የሚያደርገው በቃ እሷ አሁን። እና ያ ነገር ደግሞ ለእሷ ጥቅም አለው ብዬ አላስብም። ጭራሽ በሽታ ምንድነው በሽታ ነው የሸመተችው። እና ይሄ ነገር አግባብነት አለው ብዬ አላስብም። እና ብቻ
አንድ ጥያቄ ልጠይቅሽና ማለት ሚስቱ እንግዲህ ማለትም እህትሽ ይህንን ነገር ፈልገዋለች፣ ይህን ነገር መደረጉ አንቺ እዚህ ጋር የመጣሽው እንድትረዳኝ ፈልጋለሁ በዚህ ነገር ዙሪያ እያልሽ ነው። እሷ ይህ ነገር መደረጉ ከተፈጥሮ ውጭ የሚደረጉ ወይም ደግሞ weird የሚባሉ የተለያዩ የግንኙነት አይነቶች ያየውን ነገር የሚሞክርባት ከሆነ እሷ ይህን ነገር ፈልገዋለች ነው ወይስ ምንድን ነው? ተገዳ ያለችበት ሁኔታ ነው?
ይህም ማለት እሱን በጣም ነው የምትወደውና እሱን ማጣት አትፈልግም። እሱ ደግሞ ያንን ነገር የእሷን ትክክለኛ ማንነቷን ስለሚያውቅ፣ በስነ ስርዓት ስለሚያውቅ የሆነ በቃ ሊጠቀምባት ይፈልጋልን ብዬ አስባለሁ አንዳንዴ። ምክንያቱም እሱ ያየውን ነገር በሙሉ መጥቶ ሲተገብር እሷም እሺ ብላ ነው የምትቀበለው። ይሁን አስበው ስለምትወደው ነው በቃ ይኸው ራሷን
ስለምትወደው ነው። ስለዚህ ተገዳ አይደለም ማለት አንችልም። ግን ደግሞ የተገደደችበትም ነገር አለ፣ እሱን ማፍቀሯ መውደዷ።
አዎ፣ እሱን መውደዷ ማፍቀሯ ተገዳ ነው ብዬ አምናለሁ። እኔ ማለት ይሄን ነገር ሙሉ ለሙሉ ያለውን ነገር ሙሉ ለሙሉ ባትነግረኝም ግን ደግሞ ራሷን እንደዚህ እስከ በሽታ ላይ እስከ መጣል ድረስ ከደረሰች ምን ያህል እንደምትወደው አንተ ራሱ በግልጽ ታውቀዋለህ። እና እኔ እንጃ አላውቅም ብቻ።
ምናልባት ሀሳብሽን ተረድቼዋለሁ፣ ገብቶኛል። ያው ከአሁን በኋላ ምን ማድረግ እንዳለብን ስልሽ እኔም አላስፈላጊ ጥያቄ ጠይቄሽ አላጨናንቅሽም። ያው ስታወሪውም እንዴት እንደተጨናነቅሽ ገብቶኛል፣ በደንብ ተረድቼሻለሁ። ስለዚህ ሀሳብሽ ግልጽ ነው። እሷን እንድንረዳት ነው የምትፈልጊው። ይሄ በየ3 ወሩ ይነሳባታል የሚያማት። አዎ ልክ ነሽ። ማህፀን ላይ የተለያዩ ጉዳቶች እንኳን ይሄ ቀርቶ ትንንሽ የምንላቸው ነገሮች ራሱ ማህፀን ደረጃ አልፎ ሙሉ ጤናዋ ላይም ጉዳት ላይደርስ ይችላል። ስለዚህ ማናገር እንችላለን እሷን።
አዎ፣ አሁን ላይ ባለፈው ከአንድ ሳምንት በፊት ሆስፒታል ነበረች እና አሁን ወጥታ ቅርብ ቦታ ደርስ ብዬ ልምጣ ብላኝ ነው። እኔም ለዛ ነው ማንም በሌለበት የጠራውህ እና ወይ ትንሽ እንጠብቃት ወይ ደግሞ ተመልሰ ነው እና እናውራት።
ስለዚህ እንጠብቃት ወይ ደውይላት፣ የምትቆይም ከሆነ ተመልሼ እንድመጣ። ስለዚህ እሷ እናናግራት።
እሺ፣ አትቆይም፣ ትመጣለች።
ውድ ተመልካቾቻችን እንግዲህ ከ50 እና ከ60 ደቂቃዎች በኋላ ማለትም ከአንድ ሰዓት ገደማ በኋላ ነው የምንገኘው። እንግዲህ ከእሷ ጋር ሆነን ነበር፣ ሚስትን እየጠበቅን ነበር። ሚስት ወደ አንድ ቦታ ወጣ ብላ ነበር። ያው እንግዲህ ከአንድ ሳምንት በፊት ከሆስፒታል ብትወጣም አሁን ላይ ጤነኛ ነች። ያ ነገር ቶሎ ቶሎ ይነሳል ነው። እንግዲህ ቀረጻ ከመግባታችን በፊት ከሚስት ጋር 15 እና 20 ደቂቃዎችን ወስደን እንግዲህ ስንወያይ ነበር። ምንድን ነው እኛም ቀጥታ ካሜራ እንትን ሳንል ስለ ጉዳዩ ስናስረዳን ነበር። እንግዲህ እህቷም ለእሷ ብላ ይህንን case እንደያዘችና ያሉትን ነገሮች ስናወራ ነበር። ሚስት አሁን ላይ እንግዲህ ፈቃደኛ ሆና ለቀረጻም ባሉት ነገሮች ዙሪያ ሀሳብም ምላሽም ለመስጠት ዝግጁ ሆናለች። ስለዚህ እህታችን እንግዲህ ስምሽን በማስተዋወቅ ትገቢና ቀጥታ እንግዲህ ሚስትም ያለችን ነገር አለ፣ ግን አንቺ ደግሞ በደንብ ስለ ጉዳዩ ብትነግሪን።
እሺ፣ ሔዋን እባላለሁ። እህቴ ናት እሷ እንደነገረች እና እውነት ለመናገር ያው ታምሜ ነበር። አሁን ደህና ነኝ፣ ምንም አይለኝም። አሞኝ ቢሆን ኖሮ ያው ቀረጻውንም አናካሂድም ነበረ። እና ስለ ያለውን ነገር ለምን ማወቅ ፈለግክ አንተ?
እህትሽ ለአንቺ ተጨንቃ አንቺ ላይ እየተፈጠረው ያለው ነገር እንግዲህ አሁን ላይ ቆመሽ እንደ ሰው መሄድሽን ሳይሆን እሷ እያየች ያለችው ይሄ ነገር እስከ መቼ ማህፀንሽን በየጊዜው ያምሻል፣ በየጊዜው ሆስፒታል ትገቢያለሽ፣ ብዙ ብዙ ነገር፣ በዛ ላይ ደግሞ እሱም እንትን የሚለው ነገር አለ። ምንድን ነው ስላለው ነገር በቃ ማለት ሔዋን ሁሉንም ነገር ነግራኛለች። በቃ።
አይ ምንም እኮ የለም፣ ምንም አዲስ ነገር የለም። ምንም እኔም ያው አልፎ አልፎ ያመኛል እንጂ ምንም ምንድን ነው የነገረች ነገር?
በቃ ይኸው ልንገርሽ፣ በግልጽ የነገረችኝ ነገር እንግዲህ ባለቤትሽ ያው አንድ ዓመት አልፎታል ስራም እንዳቆመ በስነ ምግባር ምክንያት በተለያዩ ምክንያት እሱ ምንድን ነው ከአንቺ ጋር ግንኙነት በሚፈጽምበት ወቅት ከተፈጥሮ ውጭ የሆኑ ግንኙነት እዛ ብዙ ቦታ የሚያየውን ነገር አንቺ ላይ ልሞክር እንደሚል ለአንቺ የጤና ጠንቅ እንደሚሆኑ በአጠቃላይ ያሉትን ነገሮች ነግራኛለች።
ስለዚህ ነገር ማውራት እኮ የለባትም ሚዲያ ላይ። አንደኛ ነገር እሱ ደግሞ በጣም በዚህ ዙሪያ እንደዚህ አይነት ነገር እዚህ ቀረጻ እየተካሄደ ከመጣ የሚፈጠረውን ነገር እኔ ኃላፊነቱን አልወስድም። ለምን ነገረች እንደዚህ አይነት ሚዲያ ላይ ስለምንድን ነው ማውጣት ያስፈለገው እንደዚህ አይነት ነገር? ሲቀጥል የእሱን ጸባይ ታውቂያለሽ። ለምን
እኔ እኮ ለዚህ ነገር ትክክለኛው መፍትሄ ይገኝለት። አንቺ እስከ መቼ ነው እንደዚህ የምትታመሚው? እስከ መቼ ነው እንደዚህ የምትሆኝ?
ታዲያ የእሱን ጸባይ እያወቅሽ አሁን እሱ ሲመጣ ምን ኃላፊነቱን ትወስጃለሽ? ታውቂዋለሽ አይደለ? የእሱን ባህሪ ታውቂዋለሽ። ለምንድን ነው እንደዚህ አይነት ነገር ሚዲያ ላይ ለማውጣት የፈለግሽው? አንቺስ ቢሆን ለእኔ አትነግሪኝም? መጀመሪያ እኔና አንቺ አውርተን የምንፈታውን ነገር እዚህ ድረስ አምጥተሽ ማውራት ነበረብሽ።
በእኔና ባንቺ ብቻ የሚሆን ነገር አይደለም። እዚች ጋር ሌላ ሰውን መጨመር አለበት። ይሄ ትክክለኛ ሰው ነው። ለዚህም ትክክለኛ ነገር የምናገኝ ይመስለኛል።
ይመጣል ላልሽው ይምጣ፣ ችግር የለውም። እንደውም እኔ ከአንቺ የበለጠ እሱን ባወራው ደስ ይለኛል። የምሬን ነው የምልሽ። ምክንያቱም እህትሽ እዚህ ነገር ላይ ያስገብታኛለች። እህትሽ እያለች ያለችው ነገር አሁን እየሄድሽበት ያለው መንገድ ጥሩ እንዳልሆነ፣ ያልተገባ ነገር እያደረጋችሁ እንደሆነ፣ ይህን ነገር ደግሞ ለማስቆም እንደምትፈልግ፣ ምክንያቱም በአንቺ ላይ እየደረሱ ያሉ ነገሮች፣ በአንቺ ላይ እየደረሱ ያሉ የጤና መባባሶች ስላሳሰባት ነው።
በእርግጥ አንዳንድ ጊዜ ህመሞች አሉ፣ ያመኛል ነው። ግን ቢሆንም በዚህ ልክ መሆን አልነበረበትም። ይሄን ሁሉ ሚስጥር ማውጣት የለባትም። ያው እሱ አንዳንዴ ነገሮች ይናደዳል ምናምን ነገር፣ ስራ ያው አሪፍ ስራ ላይ ነበረ፣ ፓይለት ነው። ያው ነግራህ ሊሆን እንደ እንትኑ ከሆነ ነግራህ ነው እንግዲህ እንደምታወራው ከሆነ አንተም ቢሆን። ስለዛ እሱ ፓይለት ነበረ ከአንድ አመት በፊት በጣም በጥሩ ስራ ላይ ነበረ ያለው እና በአንዳንድ ነገር ነው ትንሽ ስራውን ለአንድ አመት gap የተፈጠረው። ስለዛ ያው አንዳንዴ ነገሮች እንትን ሊሉ ይችላሉ። ለዛም ነው እኔ ጤና ያጣሁትኝ፣ ከሌላ ጋር አይገናኝም።
መምጫው ሰዓት ነው ቢመጣ ያልሽኝ?
አዎ ይመጣል አሁን። ስለዛ እኔ አሁን እሱ እናንተ እንደዚህ መታችሁ ሲያይ ምን እንደሚፈጠር እኔ አላቅም። ብቻ አንዳንዴ ያው በቃ ነግረሃለች፣ ማህፀኔን ያመኛል በየሶስት ወሩ ነው በየወሩ።
እኔ ስለ እሱ ነገር ይኸው ልንገርሽ ሔዋን፣ አሁን እሷ ምንም ያስቀረችው ነገር የለም። አብዛኛውን ነገር ስላወራች እዚህ ጋር አንቺ መደበቅ ምንም የሚያመጣው ነገር የለም እና እኔ እንደውም ስለዚህ ነገር ብትነግሪኝ ደስ ይለኛል። ምን ምን አይነት ነገር ነው የምታደርጉት?
አስፈላጊ ነው ይሄ?
አዎ እባክሽን፣ ምናልባት እህትሽንም ማስወጣት ካለብን እናስወጣለን።
አይ ችግር የለውም። እሷ ብትኖርም እኮ ነግረሃለች already፣ ምን ስለምታውቀው ነው የነገረች አይደለም። የሚያደርገው ነገር ያስጠላል ትንሽ። እንዴት እንደምነግርህ አላውቅም። በቃ ከባድ ነው።
እንድትወጣ ትፈልጊያለሽ? ምናልባት ይሄ ነገር እያሳፈረሽ ከሆነ
አይ ምን ታውቀው የለ ምን ብትወጣም
እስኪ እሺ ለእኔ በግልጽ ንገሪኝ እስኪ።
በቃ እሱ ያው እንዳልኩ ውጪ ብዙ ጊዜ ነው እንትን የሚለው፣ አልፎ አልፎ ነበር የሚመጣ የነበረው ከአንድ አመት በፊት። እና ያኔ እዛ የሚያያቸው ነገሮች ይኖራሉ እና ነጮች ነበሩ ጓደኞቹ አብዛኛውን ጊዜ ማለት ነው። እና የሚያደርገው ነገር ከኛ በቃ ከሀገራችን እንትን ጋር የሚሄድም አይደለም፣ ከኔ ጋር የሚሄድ አይደለም። ግን በቃ ስለምወደው ላጣው ስለማልፈልግ አብሬ ነኝ አሁን ድረስ ህመሜንም ችዬ።
አንድ ነገር ንገሪኝ። ይኸውልሽ ሳትፈሪ ሳትጨናነቂ ለእኛም ይጠቅመናል ይህን ነገር ሀሳብሽን በትክክል ማለት እኛ ውድ ተመልካቾች ሁሌ ከውርስ ጋር በተገናኘ ሁሌ የሆነ ነገር case ብቻ ሳይሆን አንዳንዴ በጭንቀት ውስጥም ያለ ሰው በሆነ ነገር ውስጥ ያለ even አሁን በሆነ ሱስ ውስጥ ያለ ሰው ሊኖር ይችላል። እንግዲህ በዝሙት ሱስ ውስጥ በሆነ ነገር ሱስ ውስጥ፣ ስለዚህ በሁሉም ነገር እንግዲህ case እስከያዝን ድረስ ያንን እንደ case ይዘን ያንን ሰው ከዛ የማስወጣት፣ ያንን ሰው የማዳን፣ ያንን ሰው የማገዝ ስራ ነው የምንሰራው። ስለዚህ ይሄ ደግሞ የውርስ የሆነ ሰው ያንቺን ውርስ ስለነጠቀሽ እንደዛ መሆን ሳይሆን ይሄ ራሱን የቻለ ትልቅ ትልቅ ጉዳይ ነው። ምክንያቱም አንቺ እየደረሰብሽ ያለውን ነገር አንቺ ብቻ ነሽ የምታውቂው። ጤናሽ ላይ ነገ ደግሞ ስነ ልቦናሽ ላይ ምን እንደሚፈጠር አታውቂም። ከዚህም የባሰ ነገር ሊፈጠር ይችላል። ስለዚህ እኔ አሁን የምፈልገው በግልጽ ንገሪኝ ጉዳዩን፣ ምክንያቱም ለእኔም ይጠቅመኛል። ይሄን case ይዤዋለሁ። ይሄን case ለማስተካከል የቻልኩትን ነገር አረጋለሁ። አንቺ ሳታድበሰብሺ በግልጽ ንገሪኝ ጉዳዩን። ምናልባት እሷም ትውጣ ብዬሽ የነበረው ለዚህ ነው። ይህን ነገር እኔና አንቺ በግልጽ እንድናወራ። አታስቢ፣ ይሄ ነገር በእኔና አንቺ መሀል ይቀራል። ፊትሽም ለአንቺ ደህንነት ሲባል ይሸፈናል፣ ድምፅሽም ይቀየራል። እንዳስፈላጊነቱ የአንቺ ማንነት በሚሸፍን መልኩ ነው። እንግዲህ ስምሽን ተናግረሻል እዚህ ጋር፣ ግን ማንነትሽ፣ ፊትሽ እንግዲህ ዘመድ አዝማድ ወይም ደግሞ የቅርብ ሰው እንዳያየው የአንቺን ማንነት እንሸፍነዋለን። እዚህ ጋር ስምሽን ብቻ ስለተናገርሽ ነው። ስለዚህ ይህንን ነገር በግልጽ ንገሪኝ እስኪ ሳታድበሰብሽው።
እሺ በቃ እንደዛ ከሆነ እውነት ለመናገር እኔ የሚያግዘኝ እፈልጋለሁ። በቃ ካልክማ ማለት የኔ አሁን ማንም እሱ ሌሎች የሚያውቁ ሰዎች አሁን ይሄን ጉዳይ ይሄን case የማያውቁ እህቴ ናት። እሷ ብትኖርም ችግር የለውም ከኔ ጋር ጉዳዩን ስለምታውቀው። ግን ደግሞ ያው እንዳልኩ አሁን እንደዚህ ስለ እኔ አስተማማኝ ነገር ከሆነ፣ የኔ ጉዳይ እንደዚህ የማይታወቅ ከሆነ፣ እንደዛ ከሆነ ልነግር እችላለሁ። ያው በእኔ ላይ ወጣ ያሉ ነገሮችን ያደርጋል።
በቃ ምን ልበል፣ እንዴት ልበል፣ የማይገቡ ነገሮችን ነው በእኔ ላይ የሚያደርገው። ያልተለመዱ ከተፈጥሮ ወጣ ያሉ ነገሮችን ነው በእኔ ላይ የሚያደርገው እና በዛ ምክንያት ነው አሁን እየታመምኩ ያለሁት። መታመም ከጀመርኩ ራሱ በጣም የቆየው ነው፣ ከ6 ወር በላይ ይሆናል። እና ከኔ በቃ ከአይምሮ በላይ ነው።
ይህን ነገር ፈልገሽዋል ነው ምንድን ነው? መውጣትን ፈልጋለሁ ብለሻል ወይስ አንቺ ጋር እንደ ሱስ ሆኖብሽ ነው? ያስገደደሽ አካል የለ እዚህ ጋር ወይም ደግሞ ፍቅሩ ማርኮኝ ነው እያልሽን ያለሽው ምንድን ነው? እስቲ ምክንያትሽን ብትነግሪ።
እንዳልኩ ይሄን ነገር ፈልጌው አይደለም። ይሄን ነገር ካላደረግኩ ከቤት አውጥቶ ነው የሚወረውረኝ። እኔ ደግሞ እሱን አልፈልግም። በቃ እሱን ማጣት አልፈልግም። እሱን ማጣት በጣም አብረን መኖር ከጀመርን ቆይተናል በፍቅር ራሱ። ስለዛ እሱን ማጣት ስለማልፈልግ ግዴታ የኔን ነገር ማድረግ ይኖርብኛል።
ስለዚህ ሄዋን አታስቢ፣ የነገርሽን ነገር ሊያሳፍር ይችላል።
መጣ።
በሬ ተንኳኳ፣ እሱ ነው ይምጣ፣ ችግር የለውም።
ምንድን ነው እዚህ ጋር የምትሰሩት?
ሰላም፣ እንዴት ነህ?
ምንድን ነው ሰላምታ? ምንድን ነው የምትሰሩት ቤቴ?
ቆይ ተረጋጋ።
አይደለም እሱ ምንድን ነው?
እባክህ ተረጋጋ።
አይደለም አንቺስ ምንድን ነው የምትሰበስቡት በቤቴ?
ነገር ዙሪያ ፕሮግራም እየሰራን ስለሆነ ነው።
አይደለም ምንም አታስረዳኝ፣ አታስረዳኝ ምንም ነገር። ምንድን ነው ቤቴ የምሰበስበው? አስወጪልኝ እንጂ።
ችግር የለውም። እኔ አወራዋለሁ።
አይደለም አስወጪልኝ አሁን ከቤቴ። ምንድን ነህ? ማን ነህ አንተ?
አድምጠኝ።
ምንድን ነህ?
እኔ የሚዲያ ባለሙያ ነኝ።
አንቺስ ምንድን ነው
አድምጠኝ። የሚዲያ ባለሙያ ነኝ። እንግዲህ
እሺ ምንድን ነው እዚህ ጋር? እሺ አስጠፋልኝ።
ይኸውልህ እኔ የሚዲያ ባለሙያ ነኝ።
ምንድን ነው የምትለኝ?
ይኸውልህ ተረጋጋ።
ምንድን ነው? እኔ አንቺ አይመለከትሽም። ምንድን ነው የምትለኝ?
ይኸውልህ እኔ የሚዲያ ባለሙያ ተረጋጋ ወንድሜ።
ቤቴ ድረስ አመጣሽብኝ አይደል? ትለኝ እኔ ምንም የምሰማው ነገር የለም። ሰምተኸኛል?
ይኸውልህ ተረጋጋ።
እኔ ምንም የምሰማው ነገር የለም። ከቤቴ ውጣልኝ።
ተረጋግተን እናውራ፣ እናስረዳ።
አንዴ
እኮ ምንም አታስረዳኝ።
የመጣነው የቤተሰብ ፕሮግራም ለመስራት ነው።
ቤቴ ድረስ አይደለም። ውጣልኝ አሁን። እኔ ምንም አልፈልግም።
አዎ፣ እውነት ነው፣ ቤት ነው።
ምንድን ነው አንቺ ቅራቅንቦ የምሰበስብብኝ?
አንዴ ስማው።
ምንም አታናግሪኝ እኔን። ምንድን ነው የምትሰበስብብኝ? ውጣልኝ።
ይኸውልህ ለምን አንዴ ያሰማኝ?
አንዴ
እስቲ ቁጭ በል ቁጭ በል።
እንዴ? ምንድን ነው የምሰማው? በቤቴ ምንድን ነው የምታመጪብኝ?
ይኸውልህ
ይሄ እኮ ነው የእሱ ችግር። በቃ
ችግር የለውም። እኔ አወራዋለሁ፣ እኔ አወራዋለሁ። ችግር የለውም።
እሺ ቀረጻውን አስጠፋልኝ። እሺ ምንድን ነው? እኔ እንደዚህ አይነት ነገር አልፈልግም። አንቺ ጭራሽ ከኔ አልፎ እንደዚህ አይነት ነገር ማድረግ ጀመርሽ።
ይኸውልህ
ተረጋጋና መጀመሪያ የሚለውን ሀሳብ ስማው።
ስማ፣ ያረከው ነገር አለ። እኛ አንተ እስክትመጣ ከባለቤት ጋር ሆነ አድምጠኝ፣ ከባለቤት ጋር ሆነን የቤተሰብ ፕሮግራም ጭውውት እየሰራን፣ ስለዚህ አንተ የሰራው ወንጀል አለ እንደዚህ መጥቶ ነው እዚህ ጋር መጥፎነቱ አንተ ድንገት ስትመጣ እየተቀረስክ መሆኑ ዘው ብለህ ገባብን ካሜራው ላይ።
ይሄ እኮ አይመለከትህም አንተ።
እኔ አሁን ለምሳሌ መንገድ ላይ ሰው እየጠየቅኩ ድንገት መጥቶ የምጠይቀው ነገር ሰላም ነው።
ይሄ ይመለከትሃል ወይ አንተን?
ባለቤትህን ሰላም አንተ ያረከው ነገር አለ ከዚህ ነገር ጀርባ ለምንድን ነው እንደዚህ እየሆንክ ያለው?
ይመለከትሃል ወይ አንተን ነው?
ይኸውልህ፣ እኔ ባለቤትህንና የባለቤትህን እህት በተመለከተ በሁለቱ እህትማማቾች መካከል ስላለው ፍቅር በእርግጥ ቤቱ ያንተ ብቻ አይደለም የባለቤትህም ነው።
ይሄ እኔና እሷ ጉዳይ ነው አይደል? አንቺም አይመለከትሽም።
ስለዚህ እዚህ ጋር መጥፎ ነገሩ አልታየኝም።
እሺ የኔና የእሷ ጉዳይ የኔና እሷ ጉዳይ ነው፣ አይመለከትህም።
ለምንድን ነው እንደዚህ እየሆንክ ያለው?
ሲቀጥል ቤት የለቃችሁ መውጣት ነው፣ አለቀ።
መጀመሪያ ተረጋጋና ቁጭ ብለህ እሱን የሚያወራውን ነገር ስማው። መጀመሪያ
ይኸውልሽ ጭራሽ እነሱ መሰብሰብሽ ሳይቀር ጭራሽ እኔን ታስረጅኛለሽ? እሺ ውጡልኝ። እሺ ካሜራውን አስጠፋልኝ፣ አስጠፋልኝና ያለውን ነገር እናወራለን። አስጠፋልኝ። ይሄንን
ካሜራውን እናጠፋዋለን፣ ግን ከኛ ጋር ለማውራት ፈቃደኛ ነህ? እናውራ እንደ ትልቅ ሰውና ካሜራውን አጥፈው፣ ችግር የለውም። ካሜራውን አጥፈው፣ ከታርገው ከታርገው ካሜራማን ይኸውልህ፣ ቁጭ በል። ምን መሰለህ፣ እኛ የመጣ ነው ከሚዲያ ቦታ ነው። እባክህን ተረጋጋ። አንተ እንደምታስበው አይደለም ነገሮች። ካስፈለገም ቀረጻውን ላናረግ እንችላለን፣ ግን የቤተሰብ ፕሮግራም እየሰራን ስለሆነ ነው። ለዛ ነው አንተ እንደምታስበው በሌላ ነገር እንትን አይደለም። ከፈለክ ልትጠይቃቸው ትችላለህ። የሁለቱ እህትማማቾች ትዳር እንዴት ነው፣ ህይወት እንዴት ነው በሚለው ነገር ዙሪያ ሰላማዊ ፕሮግራም እየሰራን ነው። ራስን አረጋጋና እንትን እንበል እናውራ፣ ችግር የለውም። ተመልካቾቻችን እንግዲህ ባል ተብዬውን እንግዲህ አረጋግተነዋል። ስለ ጉዳዩም ነግረነዋል። የመጣንበትም ነገር እየሰራን ያለነውም ነገር ሰላማዊ እንደሆነ ነግረነዋል። እንግዲህ እንደነገሩን ሁለቱም እንግዲህ ባለፈው ህይወቱ ፓይለት አውሮፕላን አብራሪ ነበር። እንግዲህ በስነ ምግባር በአንዳንድ ነገር ምክንያት ስራ እንዳቆመ ብዙ ብዙ ነገሮች ግን የቀሩ መልሶች ሊኖሩ ስለሚችሉ እስቲ ከአንተ አንደበት እንስማው። እስኪ ራስህን ግልጽ አድርገህ ብታስተዋውቅ።
እኔ ምን እንደምልህ አላውቅም። ባለውም ጉዳይ ላይ ምንም ስለምን እንዳወራችሁም አላውቅም። ሲቀጥል እኔ እንጃ ምን እንደምልህ አላውቅም። ስለምንድን ነው ማወቅ የምትፈልገው አሁን አንተ? ምንድን ነው ማወቅ የፈለግከው?
እስኪ ስለ ስራ፣ ስለነበረ፣ ስላለፈ ህይወት፣ ስለ አውሮፕላን እንትንነቱ፣ ስለ አውሮፕላን ስራውም ሊሆን ይችላል፣ ከባለቤት ጋርም ስላላችሁ ነገር ብትነግረኝ። አንድ ጥያቄ አልጠየቅኳችሁም። ልጅ አፍርታችኋል የሚለው ነገር አልጠየቅኳችሁም። ስለ እሱም።
ይህን ሁሉ ጥያቄ ካልጠየቅ እስካሁን ከባለቤቴ ጋር ምን እየሰራህ ነበር?
ስለ ሌሎች ወሬዎች እያወራን ነበር፣ ግን ብትነግረኝ።
ስለምን ልታወሩ ትችላላችሁ? ሲቀጥል እኔ በሌለሁበት ምን አይነት ጉዳይ ነው የሚኖራችሁ?
እኔ focus አድርጌ ሳወራ የነበረው ስለነሱ የእህትነት ጉዳይ ነበር።
ታዲያ በእኔ ቤት ይሄ ጉዳይ መሆን አለበት?
እባክህን ወንድማችን ነገሮችን በ positive angle ተረዳቸውና እንትን ለማለት ከኛ ሀሳብ ጋር ለመቀራረብ ሞክር ቢያንስ።
እሺ በቃ እንደው ማወቅ ስለፈለግከው ነገር ጠይቀኝና።
እስኪ ልጅ አፍርታችኋል ስለሚለው ነገር ባውቅ ደስ ይለኛል።
አዎ አለን። ያው የ2 ዓመት ከ5 ወር ልጅ አለን። እንግዲህ ያው እሷ ናት ያለችው በመሀላችን ከባለቤቴ ጋርም ያው።
ሴት ልጅ ናት?
አዎ ሴት ናት። እንግዲህ 2 ዓመት ከ5 ወሯ ነው። በእርግጥ አሁን ወይ ጎረቤት ልጆች ጋር ነው የምትሆነው። እሷም አለመኖሯ ጥሩ ነው እንደውም ይሄን አለማየቷ።
አዎ ማለት ህፃን ልጅ አለሽ ማለት ነው። አልነገርሽኝም ወይስ ሴት ነች?
አለች። ብዙ ጊዜ ቤት ስሆን እኔ ውጭ ላይ ያለች ከግቢ ልጅ ጋር ነው የምትጫወተው። ያው
ስመጣ ምንም አይነት ህፃን አላየሁም ብዬ ነው እንግዲህ። እሷም አልነገረችኝም፣ ሔዋንም ሩትም አልነገረችኝም።
ያው እንደምታየው አንዳንዴ በጣም ኃይለኛ ስለሚሆን እዚህ ቤት ውስጥ ብዙም አትቀመጥም። እውነቱን ለመናገር በቃ ትሳቀቃለች። ያን ነገር እንድታይ ስለማልፈልግ በጠዋት ቁርሷ ምናምን ከበላች በኋላ አለች። በጣም ጥሩ የሆነች ጎረቤት አለችኝ። እውነት ለመናገር በጣም ነው የማመሰግናት። ከተጋባን ሶስተኛ ዓመታችን ነው። ልጃችን 2 ዓመት ከ5 ወሯ ነው። እዚህ ብዙም እንትን እንድትል አልፈልግም። ልጆችም ስላሉ እዛ ነው የምትጫወተው።
ስለ ስራ ብትነግረኝ ምንድን ነው የተፈጠረው?
ያው በአንዳንድ ነገሮች ምክንያት ነው ከስራ እየታገድኩበትና እንግዲህ ፓይለት እንደሆንኩ ምናልባት ነግረው ይሆናል። ግን በቃ በሆነ አንዳንድ ጉዳዮች ምክንያት ከስራ የታግጄ ይኸው ብዙ ጊዜ ሆነ።
ናቸው እነዛ አንዳንድ ነገሮች?
እሱን ማወቅ ያለብህ አልመሰለኝም። ያው የራሴ ጉዳይ ነው፣ በራሴ በስራ ምክንያቶች ነው እና በዛ ምክንያት ነው ስራ ካቆምኩኝ ብዙ ጊዜ ሆኖኛል። እና ያው ስራ ፈትቼ ያለሁኝ እስካሁን።
አንድ አመት ስራ ማለት ድጋሜ ለማመልከት አልሞከርክም? ድጋሜ ለመቀጠር ጸባይንም ማስተካከል ያለው ወይም ደግሞ የሆነ የተፈጠሩ ነገሮች fix ሆነዋል ብለህ ለማስተካከል አልሞከርክም?
አሁን ያለሁበት ጉዳይ በጣም ከባድ ነገር ውስጥ ነው ያለሁት እኔ ለራሴ ማለት ነው። እንግዲህ እሷ ጋርም ብዙ ነገሮች አሉ በመሀል የተፈጠሩ፣ ግን ደግሞ ለማስተካከል በሞክርም የሚስተካከል ነገር አልነበረም። አጋጣሚ ምናልባት ወደ ሌላ ስራ እድሎች ከገባው ነው እንጂ ይህ ስራ የሚቀጥል አይመስለኝም።
እንዴት?
ያው በስራዎቼ መሀል በአንዳንድ በስራ በማደርግባቸው ሰዓቶች የተለያዩ የተፈጠሩ ጉዳዮች አሉ በእኔና በመስሪያ ቤቴ ዙሪያ ማለት ነው። እና እነዛ ነገሮች ድጋሚ ስራ ሊያስቀጥረኝ ይችላል ብዬ ስለማላስብ ነው። ይሄ ደግሞ ጉዳዩ በእኔ ቢቀር ብዬ አስባለሁ።
አየር መንገድ ያለው አሰራር በጣም ከባድ ነው ማለት ነው።
አዎ በጣም ከባድ ነው።
ለመግባትም ከባድ ነው። ከወጣህም በዛው ልክ ደግሞ ወጣ ነው፣ ዳግም መመለሱን አታስበው።
የዳግም መመለሱን ጉዳይ እንኳን እኔ የማውቀው ነገር የለም፣ ገብተዋል። ግን ደግሞ ያው የቻልኩትን ያክል እየሞከርኩ ነው። የሚስተካከል አልመሰለኝም። እና ደግሞ ከእኔም ብዙ ለውጦች ይፈልጋሉ። እነሱን ማድረግ የምችልበት ሁኔታ ላይ አይደለሁም፣ mentality ም ማለት ነው። እና ለዛ ነው።
ምናልባት የምትጨምርልኝ ነገር አለ?
ምንም የምጨምርልህ ነገር የለም። ማወቅ የምትፈልገው ይሄ ነው እና ሌላ ማወቅ የምትፈልገው ነገር አለ ከዚህ የተሻለ?
አለ።
እሺ ምንድን ነው ማወቅ የምትፈልገው?
ምናልባት ስለ ቤተሰብ ብትነግረኝ።
ስለ ቤተሰቤ ምን ልንገር? እኔና እሷ ከተገናኘን ብዙ ጊዜ ሆኖናል። ጣሚ ነገሮች ለእኔ ስላልተመቹ እንጂ በጣም እድገት እያገኘውም ነበረ ባለሁበት ሁኔታ። ምናልባት እድገቱ ይሆናል የሰበረኝ። አሁን ላለሁበትም እዚህ ለመሆኔ ምክንያትም እድገቴ ነውና ያው ብቻ ይሄ ርዕስ ይቅር ባላወራ ደስ
ያው ግን እኔ እንደሰማሁት ከሆነ በስነ ምግባር ምክንያት እንደወጣ ነው ከስራ፣ በዛ ምክንያት እንደተባረርክ ነው። ምናልባት ይህን ነገር ለመደበቅ እየሞከርክ ነው፣ ለመደበቅ እየሞከርክ ነው።
ይህን ያክል ከሰማህማ ስለ እኔ በጣም ብዙ ታውቃለህ ማለት ነው። ወይ አመሏ የማይያዝች ሴት ናት ልታወራ የምትችለው።
እሷን ደግሞ አትናገራት። እሷ ምንም ያደረገችው ነገር የለም። ለእኔና ለአንተ ዋጋ ከፍላ ነው እዚህ ጋር ያደረሰችን። ዘለ እሷን ለመናገር
እባክሽ አንቺ ምንም የማታውቂው ነገር አለ። ሁሌ ለእሷ ጠበቃ እንደቆምሽ ነው።
ይሄ ባህሪ እኮ ነው ከስራ እንድትባረር ያደረገ። ሁሌ መንጫጫት፣ ሁሌ መጮህ፣ ሁሌ በቃ አይሰለችም
ጭራሽ ለእሷ ተደረበሽ እኔን እየተናገርሽኝ ነው።
አይደለም
ለምንድን ነው አንተ ተረጋግተህ ማድረግ ያለብህን ነገር የማታደርገው?
ተይ እባክሽ፣
ሁሌ እንደዚህ እንደፈጠንክ ሁሌ ለምንድን ነው እንትን የማትለው?
ጉድሽን ለማያውቅ በእናትሽ ቆመሽ የቀረሽው እኮ በዚህ ባህሪሽ እኮ ነው። ትዳር ይኖርሽ ነበረ። ለምን አልናገራትም?
እንዴት ነው እንደዛ የምትለኝ?
እንዴ? እህቴ እንደዚህ አትበላት
እዚች ጋር ከአንተ ጋር ቁጭ ብዬ የሁለታችሁን ሰላም በፈጠርኩ ነው እኔ እንደዚህ የምትለኝ?
አይ ተይ ተይ፣ ለማያውቅሽ በእናትሽ። እሷም ይሄን የማታውቀውን ጉድሽን ስለያዘች ነው። ያንቺ ጉድ ቢዘረዘር
እኔ አሁን እሱን የሚመስለኝ በቃ እኔ ላይ ያደረግከው ነገር እንዳይወጣ ይመስለኛል። እሷ ላይም ለመጮህ የምትሞክረው።
ይኸውልህ የመጣንበትም ዓላማ የቤተሰብ ፕሮግራም ለመስራት ብቻ አይደለም። ባለቤት በተደጋጋሚ ምናልባት በየሶስት ወሩ በየሶስት ወሩ ማህፀኗ እንደሚያማትና ማህፀኗ ላይ የተለያዩ ችግሮች እንደገጠሟት ለማወቅ ችለናል።
ይሄ የኛ ጉዳይ ነው፣ ይመለከታል። ታዲያ አሁን ካወራነው ጉዳይ ጋር ምን ያገናኘዋል? ይሄ እኔና የእሷ ጉዳይ ብቻ ነው። ይሄ አይመለከትም። ሲቀጥል
መልስለት፣ ተረጋግተህ መልስለት። እኔ ስታመም እንኳን ማለት ስታመም ምን ሆና ነው አይልም ጥሎኝ ሲወጣ እና ተረጋግቶ ያለውን ነገር እንደውም እንዲህ ከሆነ እንደውም ሁሉም ነገር እንዲወጣልኝ እፈልጋለሁ።
ይሄ እኮ በእኔና በአንቺ መቅረት የሚችል ጉዳይ ነው።
ይፋ እንደውም ሌላም ሰው እንዲያቅልኝ እፈልጋለሁ። እኔ የደረሰብኝን ነገር እንደውም እንዲያቅልኝ እፈልጋለሁ። እንደውም ጥሩ እድል ነው ያመጣህልኝ።
ይሄ በእኔና አንቺ ብቻ የሚቀር ጉዳይ ነው።
እንኳን አንተን ያመጣህልኝ እንደውም ገብቶሃል አይደለ?
እየሰማሽ ነው?
እኔ ብቻዬን ሳለቅስ ስለነበረ ይመስለኛል የረዳኝ ፈጣሪ። ገብቶሃል አይደል? ስለዛ እውነቱን ይናገር። እንደውም እንኳን ጉዳዩን ያስክልኝ።
አልሰማኸኝም? ይሄ በእኔና እሷ ጉዳይ የሚቀር ነው። ይሄ የእናንተ ጉዳይም አይደለም። ማናችሁም አይመለከታችሁም። በዚህ ጉዳይ ማናችሁም ርዕስ እንድታነሱብኝ አልፈልግም። እየሰማችሁኝ ነው? አንቺም ይሄ ጉዳይ አርፈሽ ብትቀመጭ ይሻልሻል። ይሄ የሚነሳ ጉዳይ አይደለም።
ምክንያቱም እየተጠቀምክብኝ ስለሆነ ነው። ገብቶሃል?
ምንድን ነው የተጠቀምኩብሽ? ምንድን ነው የተጠቀምኩብሽ?
እየተጠቀምክብኝ ስለሆነ ነው ተረጋግተህ ለማውራት የምትሞክረው።
ወጣ ያለ ነገር አለ? ምንድን ነው የምታካብጂው? ይሄ እኔና አንቺ ጉዳይ ነው አይደል? የባለትዳር ጉዳይ ነው።
ይኸውልህ ከተፈጥሮ ውጪ የሆኑ አላስፈላጊ ግንኙነቶች እንደምታረግ እሷ ላይ እንዲሁም ከምዕራባውያኑ በቃ ለቃቅመ ከዛ አይተ የተለያዩ አላስፈላጊ ጾታዊ ግንኙነቶችን እንደምታረግና ለእሷ ህመም መንስኤ እንደሆንኩ ይህንን ነገር እኔ እንደተጠቆምኩ ነው እየነገርኩ ያለሁት።
ይሄ እኮ አንተን አይመለከትህም። ጭራሽ ይሄ የእሷ ስራ ነው አይደለ?
ይኸውልህ የእሷ ስራ ነው የአንተ ስራ
አይደለም።
ቆይ ምንድን ነው የእሷ ስራ የእሷ ስራ ምናምን የምትለው?
ነው አይደለም።
እዚች ጋ እኮ ማለት ነው ለአንተም ለብሷ ትክክለኛ መፍትሄ
ከአንቺ ውጪ ይሄን ጉዳይ የሚያወራው ሰው የለም። ሲቀጥል አይመለከትሽም።
ይመለከተኛል፣ ይመለከተኛል፣ ስለ እህቴ ይመለከተኛል።
አይመለከትሽም።
እህቴ ያለችበትን ሁኔታ ስትታመም መጥተህ አስታምመሃታል።
ይሄ እኮ የኛ ጉዳይ ነው እንዴ!
ይሁን እዚች ጋ ነገ ስትሞት
እኔና እሷ ብቻ ማውራት የምንችለው ጉዳይ ነው። እየሰማሽ ነው?
አይደለም አይደለም፣
አንቺ ሁሌም ይሄ ባህሪሽ ካላስተካከልሽ ኑሮሽ ራሱ አይመሰረትም። ቆሞ ቀር ነሽ።
ለማውራት ሞክር።
ስለ እኔ ህይወት አይመለከትህም በመጀመሪያ። ሁለተኛ ደረጃ ደግሞ እህቴ ነች እዚች ጋ ያለችው። እዚች ጋ ተኝታ እንኳን ማለት ነው ታዲያ ባለቤትህ ብትሆንስ እሷን የሚጎዳ ነገር እኮ አይደለም ማድረግ ያለብህ።
ለእኔም እኮ ባለቤቴ ነች፣ ለእኔም ባለቤቴ ነች። ዝም በይ በእናትሽ።
እሺ ይሁን ታመመቻ፣ ቢያንስ እንኳን ቁጭ ብላ አታስተማማትም? ይሄ እኮ ምን አይነት ጭካኔ ነው?
እኔ ልንገር እንድናወራ የምፈልገው ነገር በቀጥታ ከአንተም አንደበትም እንድሰማ የምፈልገው ነገር ልንገር፣ ከተፈጥሮ ውጪ ስለሚደረጉ ግንኙነቶች ነው።
ምንም አናውራ፣ ማውራት አልፈልግም። እኔ በዚህ ጉዳይ
በጣም በጣም ትልቅ case ነው።
ላወራ አልፈልግም። እየሰማኸኝ ነው? ፍላጎቴ ሳይሆን ነው አሁን ይሄን ጉዳይ እያወራን ያለ ነው። ይሄ እኔና የባለቤቴ ጉዳይ ብቻ ነው። ሲቀጥል አንተ አይመለከትም። ምንም ጥሩ ነገር ይዘህ አልመጣም።
ምክንያቱም እውነቱ እንዳይወጣ ስለምትፈልግ፣ እውነቱ እንዲወጣ እኮ ስለማይፈልግ ነው።
የምን እውነት የምን እውነት? በእኔና በአንቺ ምን የተሸፋፈነ ነገር አለ?
ይኸውልህ ካለ ፍቃዷ ይኸውልህ ልንገርህ፣ እሷ አንተን ትወዳለች፣ አንተን ላለማጣት የቻለችውን እንደምታረግ ነው የተረዳሁት።
በደንብ አለ።
ይኸውልህ እነዚህን ነገሮች ካለ ፍቃዷ እንደምታረግ ግንኙነት በምታረጉበት ወቅት ከተፈጥሮ ውጭ የሆኑ አላስፈላጊ ግንኙነቶች
ይሄ እኮ አንተን አይመለከትም። ምንድን ነው የሚያስለቅስሽ አንቺ?
እስቲ ተዋት።
ምንድን ነው ለየት ያለ ነገር አለ? አንተ አይመለከትም። ሲጀመር በእኔና እሷ ጉዳይ እየሰማኸኝ ነው?
ይመለከተኛል። ይኸውልህ ልንገርህ፣ ሰማኝማ፣ ይኸውልህ
እሱን እንዳትነካው መጀመሪያ እዚህ ጋር
ይሄ ሁሉ ይኸውልህ አትበለኝ።
ያልተገባ ነገር እስካረክ ድረስ ማለት ነው ይመለከተኛል። እሱን ደግሞ እንዴት እንደማይመለከተኝ አሳይሃለሁ።
ምንድን ነው የምታሳየኝ? ጭራሽ በቤቴ አንቺ ነሽ የምታሰድብኝ።
ስለዚህ እውነቱን ትነግረኛለህ።
እየሰማሽ ነው?
ይኸውልህ አንቺ ነሽ የምታሰድቢኝ ምናምን ነገር አይደለም።
ለመንካት አትሞክር።
በግልጽ እናውራ፣ አትፍራ። ምን እንደምታረጋት ንገረን።
ምንድን ነው የማልፈራው?
ወንድ ነኝ ብለህ የምታስብ ከሆነ እሷን ስታረጋት የነበረውን ነገር ንገረን።
ለምን እነግርሃለሁ?
ምንድን ነው?
ይሄ የውጭ ሀገር የምዕራባውያኑ ይሄ የጾታዊ ግንኙነት porn ቪዲዮ ላይ እንዳሉ የተለያዩ ከተፈጥሮ ውጪ
መብቴ እኮ ነው ይሄን አይደለም፣ ይሄን ሌላ ማድረግ እችላለሁ፣ መብቴ ነው። ባለቤቴ እኮ ናት አይደል?
ይኸውልህ ባለቤት ስለሆነች ምንም ይኸውልህ ልንገርህ፣ ይሄ ነገር በህግ እንደሚያስጠይቅ ታውቃለህ።
ሌላም ማድረግ እችላለሁ። እየሰማኸኝ ነው?
በህግ ደግሞ እንዴት እንደሚያስጠይቅ ታየዋለህ።
አስጠይቀኛ ታዲያ እስቲ አስጠይቀኝ።
እሱን አሳይሃለሁ። ስለዚህ አሁን እኔ እንድትነግረኝ ፈልጋለሁ፣
ጭራሽ በቤቴ ምንም አልነግርህም።
የሚገርም
ይኸውልህ አይገርምህም?
ምንም የምታመጣውን ማየት እፈልጋለሁ። ምንም አታመጣም።
ነጮች ጓደኞች ነበሩት እና አንዳንዴ አብረውት ይመጡ ነበረ እና እነሱ
ይሄ እኮ የኔና አንቺ ጉዳይ ነው።
ዝም በል እስኪ ቀጥይልኝ፣ አይዞሽ እህቴ፣ ዝም በል ዝም በል እስኪ እህቴ ቀጥይልኝ፣ አይዞሽ አይዞሽ።
ጭራሽ ታለቅሻለሽ።
እንዴት ነው የማወጣው?
እስኪ ይከብዳል። ነጮች ነበሩ። እሺ
ይመጣሉ እዚህ እና ከእነሱ ጋር የሚያደርገው ነገር ራሱ በጣም ነው የሚያስጠላው። አሁን እሱ እንዳይወጣበት ብዙ መረጃ እኔ ጋር ማለት እኔ ላይ ብዙ ነገር ከእነሱ ጋር ብዙ ነገር ስለሚያደርግ ነው።
ይሄ እኮ የኔ ጉዳይ ነው። እየሰማሽ ነው? ምንም አይመለከትሽም።
ቆይ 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 ነጮች አንዴ አንዴ ዝም በል ዝም በል አንዴ።
አንቺ ጭራሽ የኔና ያንቺን ይፋ ታወጪዋለሽ እንዴ?
ነጮች ያልሽው ወንድ ናቸው ሴቶች?
ወንዶች ናቸው፣ ወንዶች ናቸው። እዚህ ቤት ይመጣሉ አብረውት እና ይሄ ሳሎን መኝታ ክፍል አለ እንደዚህ ወጣ እንትን ስትል ማለት ነው። የሚያደርገው ነገር በጣም ነው የሚያስጠላው። በጣም አሁን ደግሞ አፉን ሞልቶ እሱን cover ለማድረግ የሚሞክረው ነገር በጣም ነው የገረመኝ። ታውቃለህ፣ የሚገርም ማለት ነው። ሁሌ የሆነ ነጭ ጓደኛ አለው ሁሌ የሚመጣ ማለት ነው። ከአሜሪካ ነው አብረው፣ አዎ ከአሜሪካ ነው አብረው የሚመጡት።
ፈረንጅ ማለት ነው።
እንደውም እሷ አይተዋለች የሆነ ጊዜ ላይ እና ዝም በል
ይሄ ጉዳይ መነሳቱ አስፈላጊ ነው።
እሱ ነጭ ፈረንጅ ጓደኞችን ያፈራው ያኔ አውሮፕላን አብራሪ በነበረበት ሰዓት ነው።
በቃ ላውራበት። አዎ ያኔ ማለት ነው።
እሺ
እና የሚገርምህ እንግዲህ የልጄ አባት ነው። በፍቅር በጣም ረጅም ጊዜ ነው የቆየ ነው። በትዳር ደግሞ እንዳልኩ ነው። በቃ በጣም ነው ስለምወደውም ነው የታገስኩት። እና ከሱ ጋር ጠየቀኝ። በቃ ከመደፈር ምንም የሚተናነስ ነገር የለም። እና
ለሁለት ነው የጠየቀሽ?
ከገዛ ባሌ ከሱ ማለት ነው ከሱ እንግዲህ እና ሁለቱም
ምንድን ነው የምትይው? ቆይ አንቺ ይሄ ምን አሁን ይሄ ጥያቄ አስፈላጊ ነው? ማወቅ
ዝም በል።
ዝም በል
አስፈላጊ ነው?
አይ ዝም አስፈላጊ ነው፣ ለእኔ አስፈላጊ ነው፣
ላውራበት
ምንም አስፈላጊ አይደለም።
አስፈላጊ ነው፣ አስፈላጊ ነው።
እንዴት አስፈላጊ ይሆናል? ይሄ እኮ የቤተሰባችን፣ አንቺ ይሄን ጉዳይ ማውጣት አስፈላጊ ነው?
ይኸውልህ
አስፈላጊ ነው። ዛሬ ድረስ የሚሰማኝ ስላጣው ነው ደብቄ የያዝኩልህ።
አትጩህባት።
አመታትን አስቆጠርኩ። ስለዛ ሰውየው አብረው ነው የጠየቁኝና በስንት ትግል በስንት ስቃይ ነው ያመለጥኩት። እሱ ነው ይሄን ሁሉ ያደረሰብኝ ማለት ነው። አስበዋል። የልጄ አባት ከማላቀው ከማይረባ ነጭ ጋራ መጥቶ ሊጫወትብኝ የነበረው ይህን ሁሉ ነው ያደረሰብኝ። የራሱ ጨዋታ አንሶት ጭራሽ
በጣም ያሳዝናል። እያልሽን ያለው ነገር እውነት ከሆነ ይኸውልህ እሷ እያለችኝ ያለችው ነገር እውነት ሆኖ ከተገኘ ቃል እገባላለሁ፣ እግዚአብሔርን ነው ምልህ፣ እውነት እውነት ነው ምልህ።
ይሄ እውነት ይሄ አይመለከትህም። ይሄ አይመለከትህም። ጭራሽ በቤቴ ታዝችብኛለሽ አንቺ።
ይኸውልህ ዋጋህን እንድታገኝ ነው የምናረገ።
በቤቴ አንቺ ነሽ ለዚህ ሁሉ የዳረግሽኝ።
ይኸውልህ
ሲያንስ ነው ያንሳል።
አንቺ ነሽ ለዚህ ሁሉ የዳረግሽኝ። ችግር የለውም።
ሚኪ ያንሰዋል። በጣም በጣም ነው የሚያንሰው።
የማረግላችሁን ነገር አሳያችኋለሁ።
ላስቸግራችሁ አንዴ ትወጣላችሁ። እኔ የማወራው ነገር አለ፣ የምናወራው ነገር አለ።
ምንድን ነው የምናወራው ከኔ ጋር?
እስቲ እንደ ወንድ ልጅ እናውራ፣ ቁጭ ብለን የምናወራው ነገር አለ። ላስቸግራችሁ እናንተም ምንም ይፈጠር ችግር የለውም፣ ችግር የለውም።
አይ እኔ እሱን አላምነውም።
ቢሰነዝር ነው ያን ሰዓት ደግሞ ምን እንደሚከተል ያውቀዋል።
በእኔ ምክንያት ሚኪ፣ በእኔ ምክንያት እንድትጎዳ
እናያለን እስቲ። እናንተ አንቺ
አይ አይደለም፣
በእኛ
አልፈልግም።
ይኸውልሽ
ነሽ ለዚህ ሁሉ የዳረግሽኝ።
ምክንያት
ሔዋን እዚህ ነገር ላይ አንዴ ገብቻለሁ። ይኸውልህ ልንገርሽ፣ እኔ አንቺን በቻልሽው አቅም ላግዝሽ ነው የምፈልገው። ሩትም ይዛኝ ስመጣ በዚህ ነገር ቃል ገብቻለሁ። አንዴ የገባሁበት ነገር ላይ ደግሞ ውጡ ብትሉኝም አልሰማችሁም። ሩት እህትሽን ይዘሻት ውጪ፣ እኔ ከሱ ጋር ላወራ።
ብትጎዳ ስለምወዳት
እሺ ሚኪ
አይ አይ
ነው።
ብትጎዳስ?
እኔ እንደቻልኩት
አይደለም፣ no መጣላ ምናምን አይደለም። በዚህ ነገር ዙሪያ ልናወራ ነው፣ እንደምታስቡት አይደለም።
እኔ እንደተጎዳው እኔ ልቻለው፣ በቃ አልፈልግም።
ችግር የለውም፣ ችግር የለውም። እባክሽን እባክሽን ሔዋን ላስቸግርሽ።
እኔ ግን ለማንኛውም አንተ ተረጋግተህ እንድታወራ ነው የምፈልገው።
ይኸውልሽ ሔዋን እንደምታስቢው ሳይሆን እኔና እሱ በሰላማዊ መንገድ ነው የምናወራው። አታስቢ።
ምንም ሰላማዊ ጉዳይ አናወራም። አንቺ ጭራሽ ይሄን ጉዳይ ማለት ነው ጭራሽ እኔና የእሷን ጉዳይ
እህቴን እንዴ
ይኸውልህ
አይመለከትም። ይሄን እና የእሷ ጉዳይ ነው።
አይ ይመለከተኛል፣ ይኸውልህ ይመለከተኛል።
እየሰማኸኝ ነው? አይመለከትህም።
እውነቱን ስላወራች ነው እንደዚህ እየሆንክ ያለው።
አንቺ ጭራሽ ይሄን ገመና ማውጣት አስፈላጊ ነው ታዲያ?
አስፈላጊ ነው፣
ለምንድን ነው አንተ ቁጭ ብለህ በስነ ስርዓት የማታዋራው?
ይሄ ነው አየኸው አይደለ?
አይመለከትሽም።
አየኸው
ተው
አስፈላጊ ነው። ይኸውልህ ልንገርህ፣ ምንም እኮ ምንም የምታመጣው ነገር የለም።
ምንም ይሄ ስለማምጣት አይደለም።
ምንም ይኸውልህ፣ ምንም አንተ ምንም የምታመጣው ነገር የለም።
አንተ ራሱ ምንም አታመጣም። እየሰማኸኝ ነው እንዴ? ጭራሽ በቤቴ ታዘልፍኛለሽ። አንቺ ነሽ ለዚህ ሁሉ የዳረግሽኝ።
ይኸውልህ
እየሰማሽ ነው? ጭራሽ እኔ ምንም በቃ አይደለም፣ አይሆንም።
እውነቱን ስለተናገረች ነው።
እባክህን እሷን ተዋት፣ እህቴን ተዋት፣ እህቴን ተዋት።
እየሰማሽ ነው? ልቀቀኝ አንተ።
ይኸውልህ ተረጋጋ፣ ተረጋጋ።
ጭራሽ እዚህ ቤቴ ድረስ መጥተህ እስከ መዝለፍ ድረስ ምንም የምረጋጋው ነገር የለም።
ይኸውልህ ተረጋጋ፣ ተረጋጋ።
አንተ ቆይ ለምንድን ነው እንዴ ረጋ ብለህ የማታዋራው?
ባለቤትህ ስለተፈጠረው ነገር ከማውራት ውጪ ምንም ሌላ እንትን ያለችው መጥፎ ነገር የለም።
ወይኔ ወይኔ ወይኔ! የምን እውነት ነው የሚወጣው?
እውነቱ ሊወጣበት እኮ ስለሆነ ነው። አሁን ሊወጣ ስለሆነ ነው አይደለ?
የምን እውነት ነው የሚወጣው? የምን አይነት የምን
ሊታወቅብህ ነው
ይዘሻት ውጪ፣
እውነት
እውነቱ።
ተይው፣ ይዘሻት ውጪ፣
የምን እውነት?
አልፈልግም፣ አልወጣም።
የት ነው የምትወጪው ሲጀመር?
እንደውም እውነቱ እንዲወጣ ነው የምፈልገው።
ይዘሻት ውጪ።
የምን እውነት ነው የሚወጣው?
ይኸውልህ
የምን ልቀቀኝ፣ አንተ ልቀቀኝ፣ ልቀቀኝ።
ይኸውልህ እንዴ ይኸውልህ እኔ እናንተ እናወራለን እኮ ምንድን ነው እያለች ያለችው ነገር?
ምንም አናወራም።
እንዴ አንተ ፈረንጅ ይዞ መጥቶ ምናምን ነገር ለሁለት ምንድን ነው እያለ እና ታዲያ እየዋሸች ነው?
የምን ፈረንጅ? የምን ፈረንጅ?
እውነቱን ንገረኝ። እየዋሸች ነው አሁን ያለችው ነገር?
አሁን አንተም ከቤቴ ብትወጣልኝ ደስ ይለኛል።
ቁጭ በልና እናውራ።
ምንም የምናወራው ነገር የለም።
ምንም የምውጠው ነገር የለም።
እሷና እኔ ያለንን ጉዳይ እንጨርሳለን። አንተ ከቤቴ ይወጣልኝ።
አይ የምትጨርሱት ነገር የለም። እንደዚህ ነገሩን ፈትፍቼማ እኔ ልንገርህ፣ ጭራሽ ለአንተ ትቼ እንደዚህ አንተና እሷን እንዲህ ብቻችሁ ትቼ ከመሄድ ማለት ነው እናቷ ቤት እንድትሄድ ነው የምፈቅደው።
ተወኝ፣ እሺ፣ አሁን ተወኝ፣ ተወኝ አሁን በቃ። አንተ ሲጀመር ምን አገባህ?
እናት
ሲጀመር የሚመለከትህ ጉዳይ አለ?
ይኸውልህ ይመለከተኛል። ለምን እንደሚመለከተኝ ታውቃለህ? ያልተገባ ነገር እያረካት ስለሆነ ነው።
ይሄ እኮ መብታችን እኮ ነው። ሌላም ከፈለግኩ ሌላም ነገር አደርጋለሁ። ይመለከትሃል? አንተ አይመለከትህም።
እሺ ከዚህ ጉዳይ እጄን እንዳወጣ ትፈልጋለህ? በአንድ ነገር ከተስማማን ብቻ ነው ግን እጄን ማውጣው።
ምንድን ነው? እሺ ምንድን ነው ሀሳብህ?
በጣም ጥሩ። እጄን እንዳወጣ ከፈለክ እሷን ያረካትን ነገር በሙሉ ትነግረኛል።
ይሄን ላደርግ አልችልም።
ጥሩ፣ እንደዛ ከሆነ እጄን አላወጣም። ምናልባት ማለት ነው ልንገርህ፣ ሴት እንደመሆኗ መጠን አሁን ላይ አሁን ፖሊስ ጋር መደወል ካለብንም ደውለን እሷ ስትናገራቸው የነበሩ ነገሮች አሉ፣ በካሜራ የተቀረጹ ነገሮች አሉ ስለ ፈረንጅ ምናምን ነገር።
የምን ፖሊስ ነው የምታወራው? የምን ፖሊስ ነው የምታወራው? ስለምን ፖሊስ ነው የምታወራው?
ስለዚህ already ጾታዊ ጥቃት እየደረሰባት ነው በባሏ ማለት ነው።
እሺ
ጾታዊ ጥቃት ማለት ግዴታ መድፈር ብቻ እኮ አይደለም። ያው ነው ለነገሩ ፈረንጅ ይዘህ ከመጣ
ይህ እኮ መብቴ እኮ ነው፣ ቤቴ ነው፣ ሚስቴ ናት።
ባለቤትህ ሳትወጣ እዚህ ጋር ሆና ስታወራ የነበረውን ነገር ሰምተሃል? ምን ስታወራ እንደነበር
ሰምቻለሁ።
እሱ ነገር በቪዲዮ ታግዟል። ስለዚህ አንተ አመንክም አላመንክም ምናልባት አሁን ላይ ፖሊስ ጠርተን ያን ነገር ፖሊሶች ቢያዩትና ቢገመግሙ እኔ እጄን ከዚህ ስራ አወጣለሁ። ስለዚህ እነሱ case ኡን ይይዙታል ማለት ነው። አስፈላጊውን ማጣራት አንተ ላይ ያደርጋሉ።
እሺ አሁን አንተ በዚህ ምንድን ነው የምትፈልገው?
እኔ እውነቱን ንገረኝ ነው የምልህ። ከዛ በኋላ እቃችንን ሰብስበን እንሄዳለን።
እሺ ግን እንደተስማማ ነው የምታደርግ ከሆነ ብቻ ነው።
ችግር የለው።
እሺ ማወቅ የምትፈልገውን እያንዳንዱን ጠይቀኝ፣ ቶሎ ግን ጨርሰን በዚህ ጉዳይ መገላገል።
ይኸው እያንዳንዱን ሳይሆን ጠይቅ ያለው ጠየቅኩ። በቃ already እያንዳንዱ ምናምን እንድትለኝ አልፈልግም። ያረካትን ነገር በሙሉ ንገረኝ። እያንዳንዱን ማወቅ የምፈልገውን አትበል፣ ማወቅ የምፈልገውን አትበለኝ። ያረካትን አንተ እኮ ነው የምታውቀው። ይሄኔ ሌላም ነገር እኮ አርጋት ይሆናል። ስለዚህ ያረካትን ነገር በሙሉ ንገረኝ ነው።
ከእሷ ጋር በከባዱ በምንም ከግንኙነት የዘለለ ምንም ከባድ ነገር የለም። ምንድን ነው ሌላ ነገር የምነግርህ? ግንኙነታችንን ያደረግነውን ገመናችንን
ስለምታረጉት ግንኙነት እኔ ቃል በቃል የዝሙቱን ቃል እንትን እንድትል አይደለም እምልህ፣ ግን ምንድን ነው ከተፈጥሮ ውጪ ግንኙነት ይደረጋል። ብዙ ብዙ የሆኑ ነገሮች አሉ። እነዛን ነገሮች እንደው ማስረዳት በምችልበት መንገድ ቢያንስ አስረድተህ ንገረኝ።
እኔ ከተፈጥሮ ውጭ እንዴት እንዳላችሁት አላውቅም። ምንድን ነው ነገሮች እንዴት አድርጋችሁ ነው?
ይኸውልህ አክሊሉ፣ ይኸውልህ ተነጋግረን ነው ከዚህ ጉዳይ እጄን አነሳለሁ፣ እውነቱን ነግርሃለሁ ና ቀልዱን አቁም። እኛም ቀልዱን እንጀምረው፣ እንደውል፣ ከዛ እጃችንን እናወጣለን። ግን የእናንተን ጉዳይ ፖሊሶች ይይዙታል፣ ወይም ደግሞ የህፃናትና የሴቶች ምናምን ምናምን እንትን
ይሄን እንኳን ከምታደርግ ያለውን ነገር እነግርሃለሁ። ግን
ንገረኝ፣ በቃ ንገረኝ፣ ንገረኝ፣ ስለ ጉዳዩ ንገረኝ።
ከምን እንደምጀምርልህ አላውቅም። ግን ነገሮችን እሷ ያለችህ ነገር አለ ስለዚህ ጉዳይ ያወራችህ?
ጀምረው።
በምን ጉዳይ ነው ያወራችሁት ከእሷ ጋር?
ይኸውልህ አዝግ አዝግ የሆኑ ጥያቄዎችን ነው እያነሳ ያለው። ጥያቄውን ግልጽ አድርጌልሃለሁ። ለማህፀኗ መታመም ምክንያት አንተ ነህ ተጠያቂ። ወጣ ያሉ ግንኙነቶችን እያደረግ ጥያቄውን ግልጽ አድርጌልሃለሁ። አዝግ አዝግ የሆኑ ነገሮችን አታውራ። እሷ ምንድን ያለች ምናምን አትበል። ወይ ካልሆነ አቋርጠን እኛም የራሳችንን ነገር እናድርግ። በግልጽ የሰራቸውን ስራዎች ተናገር።
እንዴት መሰለህ፣ በቃ ማለት በስራ ዘርፍ እያለሁኝ ይሄ እንዴት እንደምነግርህ አላውቅም፣ ግን እንደምንም አድርገህ እንደምትሰማኝ ትሰማኝ ይሆናል። ግን ስራዬን ካወቅ ብዙ እንትኖች አሉኝ፣ flight ኦች አሉኝ እና ከሀገር ሀገር እየዞርኩ እንደምሰራም ታውቃለህ። ማለት ይሄን ስነግርህ አሁን ባለቤቴም ስለሌለች ያለውን ጉዳይ ለአንተ ነው እየነገርኩ ያለሁት ከምንም እንደተነሳ ማለት ነው። እና የተለያዩ flight ኦች ነበሩኝ፣ ከሀገር ሀገር ነው የምዞረው። በተለይ ደግሞ በልክ እድገት እንዳገኘሁኝ ወደ ቻይና ወደ ፓሪስ ምናምን መብረር ስጀምር ነገሮች ተለወጡ። ከለመድኳቸው ወይም በቃ ማለት አስተሳሰቤ፣ ሁኔታዎች፣ የማያቸው ነገሮች ምናምን ሁሉ እዛ ጋር ለእኔ የሚያስደስት ሆኖ አገኘሁትና ምናልባት ያ ተጽዕኖ ወጣ ያለ ነገር ካስባለ ይሄ ነው ሊሆን የሚችለው። እዛ የለመድኳቸው ነገሮች አሉ። በቃ እነዚህ እነዚህ ጉዳዮች ናቸው።
አታደባብሰው ንገረኝ እስቲ ጉዳዩ።
ምንም የደባበስኩት ጉዳይ የለም። ይሄ ነው ነገርኩህ እኮ እዛ የማገኛቸው ሴቶች አሉ። እዛ ጋር like በምናርፍበት ሰዓት ብዙ ማለት ብዙ ጉዳዮች አሉ። በቃ still ነው እዛ normal ልብሶች እንኳን ሳትለብስ ወጥተህ ማንም ሰው ትኩረት አይሰጥህም። እኔ እንጃ እዚህ ላይ እንዴት ነገሮችን እንዴት እንደሆኑ አላውቅም። ብቻ ያለሁበትም ሁኔታ የማያቸው ነገሮች እዛ ጋር እኔ እንጃ ነገሮችን ማስደሳች ነበሩ በወቅቱ። ግን አለ አይደለ በቃ ከምታስበው በላይ የነበርኩበት ያ የሀገሪቷም ተጽዕኖ እንግዲህ አስበው የተለያየ ሀገር ነው የሚሄደው። ብዙ ሴቶችን ነው የማገኘው፣ ብዙ ቦታዎች ነው የምገባው የምወጣው። እሱም ነገር ይመስለኛል ምናልባት እሷ ላይ ተጽዕኖ ምናምን ያልከው ለእኔ ተጽዕኖ መስሎ አልታየኝም። ሌላ ማወቅ የምትፈልገው ነገር አለ?
ሌላ ማወቅ ምን እንደምፈልግ ታውቃለህ? ልንገርህ። አመሰግናለሁ ሁሉንም ነገር ስላረጋገጥክልኝ። ስለዚህ እሷ ያለችው ነገር ፈረንጅ ጓደኛም ይዘህ መተህ ለሁለት ጾታዊ ግንኙነት እናርግ ብልሃት ነበር ማለት ነው ባለቤትህንም።
ይህ እኮ
ነው አይደለም? ነው አይደለም?
ነው።
በጣም ጥሩ። ስለዚህ ባለቤትህ ያለችው እያንዳንዱ ነገር ልክ ነው።
ምንም የዋሸችው ነገር የለም። ግን በቃ ነው፣ እውነት ነው። ሌላ ማወቅ የምትፈልገው ነገር አለ? ይሄ ማለት እሷን እንዴት ነገሮችን አካብዳችሁ እንደምታየው አላውቅም። ከዚህ የባሱ ነገሮች እኮ ይደረጋሉ።
አንተ ባህል ነው ብለህ ማለት ነው ገና እዚህ ሀገራችን ላይ ተመሳሳይ ጾታም ታስጀምርብናለህ። በዚሁ አካሄድ መዓት ነው። አንተ መብረቅ ነው እንትን የምታስብ እንትን ባህል ምናምን እያልክ ዝሙትም ማስፋፋት አይቀርም በዚሁ ከቀጠልክ።
ይሄ እኮ ራሴና ባለቤቴ ላይ የሆነ ነገር ነው። ሌላ የሰማኸው ነገር አለ? ይቀጥላል የምትልበትስ ምን ተማምነህ ነው? በቃ ነገርኩህ እኮ ከባለቤቴ ጋር ነው ያደረግኩት። በቃ ይሄ ዛሬ ጉድ ሆኖ ወጣ እንጂ በቃ ከባለቤቴ ጋር የተፈጠረ ነገር ነው። በቃ ሌላው ውጪ ላይ የቀረ ነገር ነው። እሱን ነግሬሃለሁ። ሌላ ምንድን ነው ማወቅ የምትፈልገው?
ሌላ ምን ማወቅ እንደምፈልግ ታውቃለህ? አመሰግናለሁ ስላረጋገጥክ። እስካሁን ያወራውን ነገር በትክክል ተቀድቷል። በዚህም በድምፅ መቅጃው በዚህ ስልክም ድምፅ ተቀድቷል፣ በዛም ምስል ተቀድቷል እያንዳንዱ ነገር። ስለዚህ ይህንን ጉዳይ ይዘን መሄድ ወዳለብን አካል እንሄዳለን። ምንም እንትን የምንለው ነገር የለም። ከአሁን በኋላ አብቅቶልሃል።
ይሄን እኮ በእኔና ባንተ ይቀራል እኮ ተባባልን አይደል?
አይቀርም። ሀሳቤን ቀየርኩ።
ምን የቀረ ነገር አለ?
ሀሳቤን ቀየርኩ። ምን ልታመጣ ነው?
ምን የቀረ ነገር አለ?
ምን ታመጣለህ?
ምን ልታመጣ ነው ማለት እንዴ?
ምን ታመጣለህ እኮ?
ምን ማለት ነው? ምን ልታመጣ ነው ማለት?
ምን ታመጣለህ?
ጨረስን ተባባልን አይደል? ቪዲዮን ስልክህን ልቀቀው።
ካሜራማኖች ምናምን ብቻዬን አይደለሁም፣ ካሜራማኖች አሉ እያየን ካሜራማኖቹም አሉ።
እሱንም አጥፋልኝ። እየሰማኸኝ ነው? ሰማኸኝ ነው? ታጠፋዋለህ። ይኑሩ እነሱ ምንም አያመጡም።
ይኸውልህ ሌላ መዘዝ ውስጥ ነው።
እየሰማኸኝ ነው? ታጠፋዋለህ። ቪዲዮን ታጠፋዋለህ።
እስቲ በወንድ ነህ በጉልበት አጥፋ።
ምንም አታመጣም።
ወንድ ነህ ስማ፣ አስገባልኝ።
እየሰማኸኝ ነው? ምንም እንትን አትልም።
No ሴቶቹን ይዘህልኝና
አጥፋው ቪዲዮን። ምንም ሴቶቹን ይዘህ ማንንም ይዘና ምንም ሴቶቹን ይዘና ምንም አይፈጠርም።
no እፈልጋቸዋለሁ። ሴቶቹን ይዘህልኝና
አጥፋልኝ ቪዲዮን።
ወይኔ ምንድን ነው?
ቪዲዮን አጥፋልኝ።
ተረጋጋ፣ ተረጋጋ።
ይኸው ልንገርሽ፣ ችግር የለውም ችግር የለውም።
ቪዲዮን አጥፋልኝ። አይመለከታችሁም፣ አይመለከታችሁም።
የምታመጣው አይደለም።
አናዝዤው ነው አናዝዤው ነው።
እየሰማችሁ አይመለከትም። አንቺ አይመለከትሽም።
ተረጋጋ።
ወደዛ ዞር በይ። አይመለከትም። አጥፋልኝ ቪዲዮን አጥፋልኝ።
ቁጭ በይ ቁጭ በይ ቁጭ በል። እሺ እሺ፣ ቁጭ በል
ተረጋግተህ ቁጭ በል
የተባባልነው እኔ እናንተ ነው አይደለ?
ቁጭ በል። እሺ ቁጭ በል ቁጭ በል
የተነጋገርነው እኔ እናንተ ነን።
እኮ ተረጋግተህ ቁጭ በልና እናውራ።
ምንም የምንነጋገረው ነገር የለም።
እሱን ተወው፣ እሱን ተወው።
እናንተ አይመለከታችሁም። አጥፋልኝ ቪዲዮን።
ቁጭ በል
አንተ አስጠፋልኝ ካሜራውን።
እኮ መጀመሪያ አውርተህ
ቁጭ በል ቁጭ
እየሰማኸኝ ነው?
ቁጭ በል አንተ።
በል እኮ እያልኩ ነው።
አስጠፋልኝ ቪዲዮን። አስጠፋልኝ፣ አጥፋልኝ ቪዲዮን።
እባክህን ተረጋጋ፣ ተረጋጋ፣ ተረጋጋ።
ልቀቅኝ። አንቺ አይመለከትሽም። አንቺ ነሽ ለዚህ ሁሉ የዳረግሽኝ። ልቀቅኝ።
እሺ፣ ቁጭ በል ቁጭ በል።
አንቺ ለዚህ ሁሉ የዳረግሽኝ አንቺ ነሽ።
ይኸውልህ
እየሰማሽኝ ነው?
ተዋት፣ ተዋት፣ እህቴን ተዋት።
ስነ ስርዓት ያዝ፣ ነግሬሃለሁ። እረፍ እባክሽን ሔዋን።
አንቺ የኔና የእሷ ጉዳይ ነው አይደል?
አንተ ተዋት
አንቺ ነሽ ለዚህ ሁሉ የዳረግሽኝ።
ተዋት፣
ልቀቅኝ። አንተ አይመለከትም። ጭራሽ ታስገድይኛለሽ።
አንተ ይኸውልህ እረፍ እረፍ፣ ነግሬሃለሁ። እረፍ፣ ስነ ስርዓት ያዝ፣ እረፍ። ቆይ አንዴ
ወይኔ
ጭራሽ ልታስገድይኝ ነው።
አንዴ አቋርጠው ካሜራውን።